ቤተ እስራኤል የማይመለከተው ከሆነ እቺ ባንዲራ የክብር ቦታ ላይ ተመልሳ አትገባም ማለት ነው። ስለዚህ የቤተ ክርስቲያን ባንዲራ ነው እንጂ የወያኔ ባንዲራ እዚህ ጋር አይሰቀልም። ቤተ ክርስቲያን የራሷ ባንዲራ አላት። ቤተ ክርስቲያን የራሷ አርማ አላት። ከጥንት የመጣ ነው። ይሄ ከቀስተ ዳመና ተምሳሌትነቱ ኢትዮጵያን ሲጠብቅ የነበረ፣ ድል ሲያደርግ የነበረ ባንዲራ ነው። የወያኔ ባንዲራ ብለው ኮከቡን አምጥተው የሰይጣን ምልክት የሚለጥፉት ማናቸውንም ቢሆን አንቀበልም። የወያኔ ባንዲራ ደግሞ ህዝቡን ሲሸውዱበት አረንጓዴ፣ ቢጫ፣ ቀይ ላይ ሰማያዊ ያደረጉት በሌላ ምክንያት ነው እንጂ የወያኔ ባንዲራ ቢጫና ቀዩ ነው። የመገንጠል ምልክት ያለው የሚስጥር አጀንዳውን የሚያስፈጽሙበት ነው። ስለዚህ አሁን ቤተክርስቲያን የሚቀደስበት፣ የሚወደስበት፣ እግዚአብሔር የሚከበርበት እንጂ ማንም መጥቶ ጩቤ ይዞ መጥቶ ከኤላት እስከ ሃይፋ ድረስ ተደራጅተው እነዚህም ወሮበሎችን በህግ እንፋረዳቸዋለን። This is Israel. This is Israel. This is Israel. This is Israel. This is not አዲግራት. This is not አዲግራት. This is not መቀሌ። ይሄ መቀሌ አይደለም፣ አዲግራት አይደለም። ይሄ አዲስ አበባ አይደለም። ፌዴራል የሚያነሳው ከተማ
ኢትዮጵያ አንድ ናት።
ጩቤ የሰነዘሩብንን
በብሔር አትሄዱ። ባንዲራ ከሆነ በባንዲራ ሂዱ።
እንፋረዳቸዋለን።
ይሄ ቤተክርስቲያን ነው።
እንፋረዳቸዋለን። ይሄ
ይሄ ቤተክርስቲያን ነው።
መልስ አትስጡ።
ቤተክርስቲያን ነው። ይሄ ቤተክርስቲያን ነው።
መልስ አትስጡ። እኛ
ሂዱ ሂዱ፣ አምባሲ ላይ አውሩ። በአምባሲ ሂዱ። በአምባሲ ሂዱ። በአምባሲ ሂዱ።
መልስ አትስጡ። እናንተ በጨዋነት መልስ አትስጡ። መልስ አትስጡ። መልስ አትስጡ።
No, no, no.
ለምን ዝም ነው የሚባለው? መናገር ዝም በል። እንናገራለን። እኛ ሀሳባችንን አትረሷቸውም እንዴ?
ተዋቸው፣ ተዋቸው።
ተዋቸው። Holding knife last Saturday. So we must. We have a right.
We know we have got a right.
This is Israel. This is Israel. This is not Ethiopia. This is Israel, a democratic country, a beautiful country, a peaceful country. We must respect the Israel, the people. Yes. All right, all right. I respect you. We respect the law of Israel. Thank you very much.
I'm asking you to stop. We have dialogue. We can have a dialogue to solve the problem.
Sure, yeah, we are transferring our message for the people. But somebody came here and disturbed us.
You can translate.
He has no right.
Listen to me.
Okay.
You can translate in two ways. Screaming and dialogue. Peace dialogue. Okay?
Sure, definitely.
Both Of them. Both of them.
We respect.
You can.
Yeah, we were on the way.
So please.
But he came and disturbed us.
Listen to me. Listen to me. I'm asking you to calm down. I will solve the problem with the police.
Thank you very much.
Okay? And all
Thank you very much.
አማካኝነት
Thank you very much. ሲያምኑ We respect this holy land.
ስር ሌላ አጀንዳ የያዙ አባቶችን እንፋረዳቸዋለን። ስለዚህ ትግላችን አያቋርጥም።
የ25 ዓመት፣ የ25 ዓመት ነው። የ25 ዓመት correction, correction። ማን አባታቸው ሰጣቸው 100 ዓመት? 25 ዓመት፣ 25 ዓመት በጉልበት፣ በጉልበት።
ዘር ለህለው ወርባ።
ኪዳነ ምሕረት በነበረው በባንዲራው ንትርክ ዛሬ ሰው እንደሚመጣ ስላወቁ ቀድመው አውርደውታል ባንዲራውን። ያንን ወያኔ አዲስ አውርደውታል። ይህ ትልቅ ነው።
እንዳይሰቀልበት ገመዱን ቀጥለው አውርደውታል። ለማንኛውም ይህ ሁሉ የምታዩ ሰራዊት ባንዲራውን ለማስመለስ ነው።
ምናልባት አብራችሁ ትችላላችሁ። ከጠዋት ጀምሮ ስነስርዓት ባለው መንገድ ተነጋግረናል። ዓላማችን ምን እንደነበረ፣ የቀሩ ደግሞ ዓላማዎች ምን ምን እንደሆኑ ይህንን በሰፊው ተነጋግረናል። አሁን በሚቀሩ ሰዓቶች እዚህ መጥተን ቤተክርስቲያን ውስጥ በአግባቡ እንደ ምዕመን እንደ ኢትዮጵያን የሚያስፈልጉ ነገሮች ስርዓት ባለው መንገድ ጠይቀናል። አንድ የሚመለከታቸውን አካላቶች አዳራሹን እንዲከፍቱልን ፈቃደኞች አልሆኑም። በአካልም ደግሞ ግማሾቹን አላገኘናቸው። የሚቀጥለው ደግሞ በር ሁሌ የሚከፈተው በር ወንዶችም ሴቶችም አንዱ በር ዝግ ነው። ለምን እንደተዘጋ ምክንያቱም አላወቅንም። ግን እዚህ የሚመለከተው ጸጥታ ኃይሉን ጠይቀነው እንደሚከፈትልን ቃል ገብቶልን አሁን ተከፍቷል ነበር። አላየሁም፣ በርቀት ስላለው አላወኩም። ገና አልተከፈተም ማለት ነው። ስለዚህ ቀሪውን ሰዓቶች እኛ ገና ያለን የቤት ስራ አለን። ከዚህ በኋላ ምንድን ነው የምንነጋገራባቸው አጀንዳዎች አሉ። ነገር ግን በሆነ ባልሆነ ዝም ብለን ንትርክ ብንፈጥር ጊዜያችን ነው የሚገለው። የማንደርስ እኛ የመጣነው ጭንቅላት ይዘን ለመነጋገር ለመወያየት ነው። ሰንሰለት ይዘን አልመጣንም። ለመደባደብ አይደለም፣ ለመወያየት ያለው ችግር ለመፍታት። በሌላው አንጻር ለመፍታት የማይፈልጉ ከሆነ ግን መጀመሪያ የእነሱን አጀንዳ አሁን ሌሎች የሚጋብዙ ነገሮች ከእናንተ እርግጠኛ ነኝ አልጠብቅም። በእነሱ በኩል ያለው ግን እንደ ሁኔታ እንቋቋማለን። ስለዚህ አጠር አድርጉትና ሌሎች ውይይቶች አሉ፣ በቅደም ተከተል የሚያወያዩን ክፍሎች አሉ። የጀመሩት ጉዳይ የባንዲራውን ጉዳይ ስኬታማ ያደረጉ ነገሮች ስላሉ መልዕክት ይኖራቸዋል። እነሱ ደግሞ ያስተላልፋሉ።
ከሞት ጎዶ ያለን መልእክት፣ ከመጣነው ሰዎች ያለን መልእክት ጉዳያችን ሁላችን የተረዳችሁ ይመስለኛል። አሁንም ጥያቄ ያለ በአግባቡ ኃላፊነት ወስደው የሚያስተዳድሯት ቤተክርስቲያን የሚያስተዳድሯት ሰዎች በዚህ ጉዳይ ላይ በሚያወሩና በሚሰጧት ጉዳይ ላይ በመጽሐፍ ቅዱሳችን ላይ ለኖህ ነው እግዚአብሔር አምላክ የቃል ኪዳን ምልክት የሰጠው። እና እኛ ባለስልጣኖች የዚች ባለቤት የሆኑ ሰዎች በብቻ ሀገራችንን ብንሰነብት ሃይማኖታችንን ብንገልጽበት ምን ችግር አለው? ስለዚህ አሁን እኛ የምንጠይቀው ጥያቄ ቤተክርስቲያናችን ወገናችን በተወሰነ ሁኔታ ያለምንም ጥላቻ አምልኳችን እንድንገልጽ